አባታችን እንዴት ውለዋል? ሰላም ውለዋል? ምን ሆነው ነው እዚህ ላይ ቁጭ ያሉት?
ደህና ነው። ዝም ብዬ ንፋስ እየተቀበሉ።
ንፋስ እየተቀበሉ ስራ ምናምን ምንድን ነው የሚሰሩት? ምንድን ነው የሚሰሩት ስራ?
ጭቃ ነው።
ጭቃ ምን መለሰን?
መለሰን።
በእውነት ዛሬ ስራ የለም?
አይ ዛሬ ነገ ነው የሚጀምሩት።
እ? እ?
ነገ ነው የሚጀምሩት።
ነገ ነው የሚጀምሩት?
አዎ።
መልካም። እስቲ ይችን ያዙ።
አይ እኔ አልገባም።
ለምን?
እኔ የለም የስራዬንም ይሻላል።
እዚህ አሁን ከሰው ፊት ነው የቆምነው። ይሄ እኮ ስራ እንዲሰሩ ብቻ ለማበረታታት ነው። እኔ ደግሞ ልጅዎት ነኝ እዚህ። እኔ ልጅዎት አይደለሁ?
ነው እና ቢሆንም እግዚአብሔር እንደው ምንም እንደው አልቀበልም አልለመድኩም።
ገንዘብ ካልተቀበሉ ምንድን ላድርግልዎት?
እንግዲህ እኔ የምሰራበት ትረዱኛላችሁ።
ከምሰራ እኔ የሚሰሩበትን አላውቅም። እንደ አጋጣሚ አሁን ስለሆነ ያገኘሁት።
በሌላ ቀን ደግሞ እንገናኛለን። በሌላ ቀን።
ከዛ ሁሉ ነገር እኔ ልጅዎትን እሺ ንቀዊ ነው እኔ ንቀዊ ነው።
ኧረ ንቄም አይደል።
እንግዳ የማይቀበል እኔ ልጅዎትን እሺ ንቀዊ ነው እኔ ንቀዊ ነው።
ኧረ ንቄም አይደል።
እንግዳ የማይቀበሉኝ ይሄ ገንዘብ ይኸው እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ ከዛ በኋላ ይረዱኛል። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደ እርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላክልኝ። ከኔ አይደለም የምሰጡት ይሄንን ገንዘብ።
እውነት እግዚአብሔር የሚወደውን እንዴት ሙሉ አካላት እያለ ለምን ይለምናል?
ለዛ እኮ ነው አሁን ይኸውልዎት እርስዎ ሰርተው ስለሚበሉ እኮ ነው ይሄን ገንዘብ የምሰጡት እንዲበረታቱ ነው።
እኮ ለምን የእግዚአብሔርን እንትን ልናገር
ይሄንን ገንዘብ ቆይ እግዚአብሔር የላከልዎት እንደሆነስ የእግዚአብሔርን ጸጋ መግፋት አይደለ?
እኮ ቢሆንም ይኸው ምን መሰለህ እንዲህ አንተ ያለ መኳንንት ነው ባንድ ባላገር 1 ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ።
ይገባል።
ይቺ ለለማኝ እንደዚያ ነው እንጂ እንዲህ አንተ ያለ መኳንንት እንዴት እንደዚህ ያለ
ይሄ እኮ 10 ብር ወይ ምናምን ህይወትዎትን ራሱ እኮ አይቀይርልዎት። 2000 ብር ናት የምሰጥዎት።
ይከብደኛል። እንኳን እሱን እንዲያው እንቅብልም እንዲያው 1 ብር አልቀበልም። ግን እግዚአብሔር ይስጥልኝ።
ይኸውልዎት አባቴ፣ እኔ ሳልሰጥዎት አይደል ሳልሰጥዎት ስለማልሄድ ለምን መሰሉ?
እግዚአብሔር ዘግዝቆ እኔ አይደል ልንገርህ፣ ይኸው እግዚአብሔር ዘግዝቆ ያል አንተ አሁን ትከብደኛለህ።
ይስሙ። ይገባኛል።
ግን ለእኔ ቢጤ ሲሰጥ 10 አይደለም 10 ብር አለ፣ 1 ብር አለ።
የኔ ቢጤ ስለሆኑ አይደለም የምሰጥዎት።
ይቺ ለውሃ መጠጫ ትሁን፣ ይቺ ለፊቱ ትባላለች። የዚህ ይከብደኛል በጣም።
እችን ይቀበሉ። ከሰው ፊት ነው የምሰጥዎት። ንጹህ ብር ነው የምሰጥዎት።
እግዚአብሔርን
አባባ ይሄን ሁሉ አድክመው
ክርስቶስን እንኳን እንደው ትከብደኛለህ እንኳን ይሄን ያህል እንደው አልቀበልም። ጉልበት ግልጽ
ለምን ምን አድርገው ነው? ምን አድርጌልዎት ነው?
እንደው ስለሰጠኝ ነው የምቆጥረው።
መች ተቀበሉ?
ስለሰጠኝ ነው።
ይቀበሉኝና ከዛ በኋላ እናወራለን። ሌላ ጊዜ ጠይቆታል። አሁን ደስ ስላለኝ ጉልበትዎትን ልሳም።
እሺ፣ ኧረ እኔ
አይዞህ፣ ኧረ በጭራሽ። ሰላም ለዚህ ቤት አባታችን እንዴት ብለዋል?
አቤት። እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን።
እያበሰሉ ነው?
እያበሰሉ።
ምን እያበሰሉ?
እዚህ ትንሽ
ምን በእውነት ምግብ ነገር ሰውም የለዎትም በቃ የሚያበስል
ኖኤል መሳይ ነኝ። የለም።
ጀግና ነዎት እኮ።
አዎ፣ መቼስ እንዴት አደርጋለሁ።
ሰላም ነው አይደለ?
አለን።
አውቀውኛል መቼም ባለፈው ስንት ተከራክረን
እየተዋወቅን
አሸነፉኝ እኮ በቃ አልቻልኩም።
እየተዋወቅን አድርገኝ። እናንተ እንዲህ የምትሆኑ እኔ እንደዚህ የበለው ይሻለኛል እኮ ብዬ ነው።
አባታችን እንግዲህ እስቲ አንድ እህታችን እንደው አባባ እንደው ብርም አልቀበልም ካሉ የጀግና መገለጫ እንግዲህ ጋቢ ነው ለሰው የሚሰጠውና እስቲ ጋቢ ስጥልኝ ብላኛለች።
አይሻልም? ማናት?
አንድ እህታችን ነው አያውቋትም። ክፈትልኝ እንትኑ ይህንን ክፈተውና ጋቢው ነው።
ባይሆን እንደው ቅር አይበል እስኪ ባይሆን
አዎ አዎ አባታችን ኧረ አባባ
ይከብደኛል። ይከብደኛል። ሌላ አይነት ስማኝ፣ ሌላ ገዝተህ ቆይ ልንገርህ።
ይኸውልዎት አሁን ዝም ይበሉ ዝም ብለው አሁን ይኸውልዎት እርስዎ የሚጠበቅብዎት አሁን መመረቅ ብቻ ነው። ይሄ ለጀግና የሚሰጥ ስለሆነ አባባይ እንደዚህ ያድርጉልኝ።
ኧረ ኧረ እና ይህ አይከብደኝም።
ምን ለምንድን ነው የሚከብደው?
ባይል ክባድ ያለው እንደው እነስ ያለችውን ገዝተህ በሰለኝ።
ኧረ አባባ አሁን እሱ ጋቢ ለእርስዎ ሲያንስብዎት ነው። በእውነት በእውነት እንደውም እሺ ካሉ ማለት ነው የባለፈው አንብራለች ልስጦት።
ኧረ
በእውነት በእውነት አባ አይደለም ስለመቸገር አይደለም ስለመቸገር አይደለም አባባይ እቺ ትንሽ ይኸው አሁን አባባ ይኸውልዎት እስከ ዛሬ ማለት ነው
እኔም እኮ አስቸገርከኝ። እኔም እኮ አስቸገርከኝ። እኔም እኮ መቀመጫ አጥቼ ነው። ለእኔም ቸገረኝ። እግዚአብሔር ያሳይ። አሁን ይህን ብርና ይህን ጋቢ ዝቅ ያለውን የባላገር እንደው ትንሽ ሳያበስል ራስህ ነው ታርጋለህ የምታድግ ነኝ አንተ መዘግዘቅ የለም። እኔ አሁን ይኸው ታያታለህ። ዝቅ ያለ ጋቢ ገዝተህ ይሄ የከበደ እሺ፣ እስኪ እንደው ያችን ልበስ እስኪ ያችን አንጥቼ
ለምን የሚገባውትን ነው እንጂ የምሰጠው ከዚህ በላይ ነው የሚገባውት ለእርሶ አባባ።
ክባድ ያለው
በጭራሽ በጭራሽ ምንም ክባድ የለውም። እኔ አሁን አልሰማሁትም አባባ። ዛሬ ቆርጬ ነው የመጣሁት።
አይደለም እኔ እንደው ላይ እንደሆን እሺ፣ በተቀረ እንሂድና ፖሊስ አንድ አድርጉና
እንድ ፖሊስ ምናምን ምናምን ችግር የለም።
እንሂድና ይህን ገንዘብ አላገባብ ውሰድ የሚለኝ ሰርቼ ልብላበት ምን አደረኩኝ? የምታድግ ነው የምትወጣ ነው። አንተ ለመኳንንት አንተ ነህ እንጂ የምትለብሰው እኔ አልለብሰው። ግን ዝቅ ብላ ያችን እንድን ያለ ጋቢ ብትሰጠኝ ያችን እለብስ፣ ይችን አንተ ጉንጥፍጥፍ ብለህ ለብሰህ ኮርተህ ብታይ ያምርብኛል፣ ደስ ይለኛል። ለእኔ
እኔ አሁን በደንብ ተረድቼ በስርዓት ነው የተረዳሁት።
ከብደኝ ነው እንዲያው ተው። እሱማ ነው።
አሁን ምን አደረግን መሰሎት? የብሯን ነገር እንዳልኮት እኔ ወስዳትና ድንቿንም ምናምን እያደረግን እንደ ልጅ
ኧረ አንድ ላይ ምንም ችግር የለም።
አብረን ነው የምንበላው። መጥቼ አብሬ ከእርሶ ጋር ነው የምበላው። እንደሱ እናደርጋለን። ችግር የለም። ጋቢው ግን አይልበሱት፣ ችግር የለውም። ቤትዎት ላይ ቻልች እንጥፍጥፍ አድርገው የሚለብሷት ትሆናለች።
ተቀመጥ ዝም ብላ
ቤትም ይቀመጥ ችግር የለም። እቺ አሁን እቺ ምንድን ናት? የእኔ ስጦታ። አሁን ስጦታ እንዳይንቁ በዚህ ነገር እንስማ።
ትልቅ ሰው ከባድ ሰው ሀብታም ሰው አሁን ድሀ ሰው ይህን አሁን
አባባ በዚህ ጊዜ ሁሉ ነገር የረከሰበት ጊዜ ነው። እውነት ሰው ነው አሁን ሰው ነው ውድ አባባ፣ እርስዎ ኖት ውድ አሁን። ይሄ ጋቢ አይደለም፣ እርስዎ ኖት ውድ አሁን አባባ። ከሰው እንዴት ጋቢ ይበልጣል? ይኸው አባባ፣ ይኸው ይሄ ብር እኔ ላይ አለ፣ ባለዕዳ ነኝ እኔ። እሺ አባባ፣ ምክንያቱም እኔ አይደለሁም የሰጠሁት ይሄንን። እኔ ለብዙ ምስኪኖች ወይም ደግሞ እንደ እርስዎ ላሉ ጀግና ጀግና አባት ብር አድርስ እየተባልኩ የኢትዮጵያ ሕዝብ ነው የሚልክ።
ሰው ወሰደ።
አዎ ብዙ ሰው በእውነት በእውነት አባባ የኢትዮጵያ ሕዝብ ነው የሚልከኝ። ገብቶታል አይደለ? እሺ እንግዲህ አንድ ያሉ እኔ ነገ ልምጣና የሚያስፈልጎትን ይንገሩኝ ይዤ ልምጣ።
ይሽናል እሺ፣ እሺ፣ አብረን እንተሳሰባለን።
አይሻልም? እንደዛ
እንደው ተባረክ፣
ኧረ ምንም ችግር የለውም አባባ።
አላስቸግርም ስትል እንደው ተባረክ እና
ችት በመልኩ ናለች። ይችን አሁን ቤት ውስጥ እንድቻርጉ ቁጭ አድርጉ፣ ወይም ደግሞ ሲተኙ እላይ ሞቅ ታደርጋለች ለበስ።
ኧረ አልለብሰውም። እንደው ዝም ብዬ አኖረው እንደሆነ እንደው ለአንተ ደስ ይበል አልለብሰህ እንደው እኔ እድሜ እንደው ላለብሰው የመኳንን ልብስ እኮ ነው አታውቅም። ማናቸውም ባላገር አይለብስም። ኧረ ተው ተምረሃል ተው።
እሺ እሺ አባባ አሁን ሰላም ይሁኑልኝ።
እንደው አትግደለኝ።
መቼም እንዳትሰበርብዎት እንቁላሏን ያዙ።
እሺ እሺ።
ሰላም ይሁኑልኝ። እሺ።